ጤና ይስጥልን፣ እንደምን ቆያችሁ? ይህ ተምሮ ሚዲያ ነው። እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላምና በጤና አደረሳችሁ አደረሰን። ዛሬ እንግዲህ የምንገኘው በተለያዩ ቦታዎች ዞር ዞር በማለት የተለያዩ ሰዎችን እንጠይቃለን። አብራችሁን ቆዩ። እንበል።
እሺ፣ ዶክተር ክብሩ ቸርነት እባላለሁኝ።
እሺ፣ 2017 እንዴት አለፈ?
2017 እንደ ግለሰብ የራሴን አንዳንድ እቅዶች አቅጄ እሰራ ነበር። እሱን በመልካም ሁኔታ አጠቃልያለሁ ወይም ጨርሻለሁ ማለት ይቻላል። እንደ ማህበረሰብ ደግሞ ማህበረሰቡ በማንኛውም መስክ የሚሰራውን ስራ ከሞላ ጎደል በመልካም አከናውኗል ብዬ ነው የማስበው።
እሺ፣ 2018ስ ምን እንዴት ሊቀበሉ አስበዋል?
2018ም የተለየ የሚሆንበት ምክንያት የለም። ግለሰብ እንደ ግለሰብ የራሱን እቅድ ያወጣል። አመቱን ሙሉ ምን ምን ነገሮችን ማከናወን ይገባዋል የሚለውን ጥያቄ ያነሳና ያንን አቅሙ በሚችለው መልኩ ይሰራል። ማህበረሰብም ቅድም እንዳልኩሽ እንደዚሁ፣ መንግስትም እንደዚሁ፣ ማንም ሰው ወደፊት ያለውን ያቅዳል። የ2018 እቅዶች ታቅደው በስራ ተግባራዊ ይሆናሉ ብዬ አምናለሁ።
እሺ፣ እና ማስተላለፍ የሚፈልጉት መልእክት ካለ ለህዝቡ፣ ለወጣቱ?
ለህዝቡ ለወጣቱ ማስተላልፈው እንግዲህ እያንዳንዱ ሰው ስኬታማ ለመሆን ራሱን ማዘጋጀት፣ በስነ ልቡና መዘጋጀት ይገባዋል። በተግባርም አንድ ነገር ተግባራዊ ለማድረግ የራሱ እቅድ ማቀድ መቻል አለበት። እቅዱን ያቅዳል፣ ተግባራዊ ያደርጋል። ሁል ጊዜ ለመስራት ተነሳሽነት ያስፈልጋል። ራሱን አነሳስቶ ስራውን እንዲሰራ እፈልጋለሁ። በአጠቃላይ ለህዝባችን፣ ለሀገራችን ህዝብ መልካም አዲስ ዓመት፣ መልካም አዲስ ዘመን እንዲሆን እመኛለሁ።
አሜን። እሺ፣ እናመሰግናለን።
ፈቃደኛ ስለሆኑ በጣም እናመሰግናለን። ማን እንበል?
ዘውድነሽ ካሳ እባላለሁ።
እሺ፣ ይሄንን አመት ወይም ደግሞ 2017 እንዴት አለፈ?
2017 ያው ህይወት ድብልቅ ስለሆነች በመጥፎም በጥሩም አልፏል። ከጥሩ እሱን ይዤ ለመሄድ፣ ከመጥፎው ደግሞ ትምህርት ወስጄና መጥፎውን ነገር አስተካክዬ ለመቀጠል በ2018።
እሺ፣ በ2018 እንደ አንድ ክርስቲያን ምን መሆን አለበት ብለው ያስባሉ? ምን ማድረግ ይጠበቅብናል ብለው ያስባሉ?
በ2018 እንደ አንድ ክርስቲያን እኔ በራሴ በግሌ አሁን በዚህ ባለችኝ በጳጉሜ ውስጥ የእውነቱን ንስሐ ገብቼ ያጠፋሁትን ክሼ ከዛ በኋላ በተስተካከለ መንገድ ሊስተካከል የሚችለውን አስተካክዬ ሊስተካከል የማይችለውን ደግሞ ጊዜ እንዲጠብቅ አድርጌ ወደዛ መሻገር ነው የማስበው።
እሺ፣ ማስተላለፍ የሚፈልጉት መልእክት ወይም እንኳን አደረሳችሁ ማለት ነው?
እሺ፣ እንግዲህ ማስተላለፍ የምፈልገው ነገር ሁሉም ሰው ስለ ራሱ ብቻ እንዲያስብ፣ ሰውን እንዳይረብሽ፣ የተስተካከለ የራሱን መንገድ ይዞ እንዲሄድ፣ ሰው ህይወት ውስጥ ገብቶ እንዳይፈተፍት እመክራለሁኝ። በራሴ ልጆቼን እንኳን አደረሳችሁ እላለሁ። ኢዩኤል ቦጋለን ባለበት፣ ናትናኤል ቦጋለን እንኳን አደረሳችሁ ማለት ፈልጋለሁ። ሁሉንም ክርስቲያን፣ ሁሉንም የሰው ልጅ እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ አሸጋገራችሁ ማለት ፈልጋለሁ።
በጣም እናመሰግናለን።
ማን እንበል?
ተፈሪ ታዬ እባላለሁ።
እሺ፣ 2017 እንዴት አለፈ?
2017 እንግዲህ እንደኔ ፈቃድ ሳይሆን እንደ እግዚአብሔር ቸርነት አልፈን ያው እንግዲህ ዛሬ ጳጉሜ 1 ደርሻለሁ ከነ ቤተሰቤ ማለት ነው። እና ደህና ነበር፣ ደህና ነበር። እግዚአብሔር ቸርነት በተሟላበት መጠን ምንም ያልጎደለው ኤልሻዳይ ነው። ግን ያው እንደ ህይወት ስታዩ እንደ ህይወት ብዙ ነገሮች ጎድለውን፣ ግን አስቻይ ስለሆነ ጉድለታችንን ከድኖ ቀዳዳችንን ሸፍኖ ባዶነታችንን ሞልቶ በተለይ እኔን እዚህ አድርሶኛል።
እሺ፣ በ2018ስ እንዴት ሊቀበሉ ታስበዋል?
2018ን እንግዲህ እግዚአብሔር በፈቀደ በተስፋ እኔ እንኳን ያው እድሜያችንም እንግዲህ ሄደዋል። ለልጆቼ ተስፋ ነው። እኔ ካየሁት ብዙ ነገር አኳያ ብዙም ተስፋ ለልጆቼ ግን ሰላም፣ ጤናን፣ ፍቅርን፣ የክርስቶስ ተራዳይነት፣ የእመቤታችን ወላዲተ አምላክ ረዳትነት ከልጆቼ ጋር ሆኖ እንግዲህ አመቱ ብሩህ እንዲሆንላቸው እመኛለሁ። ለመላው ኢትዮጵያውያን፣ ለመላው ኢትዮጵያውያን።
በመጨረሻ ያው ማስተላለፍ ለወጣቱ ለህዝቡ ማስተላለፍ የሚፈልጉት መልእክት ካለ?
እንደ ኢትዮጵያውያን ምድራችን ሰፊ ነው። ፈጣሪያችን በጊዜው ፀሐዩን ያወጣል፣ በጊዜው ዝናቡን ያበቅልልናል። ምድርም ገበሬው የሰጣትን አደራ ሳትከለክል ትሰጠናለች። ነገር ግን እኛ ሰዎች በራሳችን እብሪት፣ በራሳችን ትምክህት፣ በራሳችን ከኛ በላይ የለም በሚል ዘር፣ ነገድ፣ ጎሳ፣ ሃይማኖት፣ ብሔር በመቁጠር እርስ በርሳችን መፋጀቱ በቅቶ የክርስቶስ አንድነት የመድኃኒታችን ቸርነት በሁላችንም ላይ ሰፍቶ ምድራችን ሰፊ ነች። የክርስቶስ ቸርነት ምሉ ነው፣ ምሉ በኩለሄ ነው። በሁሉ ቦታ ቸርነቱ ስላለ ለአገራችን ለኢትዮጵያ ብሎም ለዓለም ሰላምን እንዲሰጠን የእመቤታችን የወላዲተ አምላክ የእመነድ የእመዋህድ የሳሊተ ምሕረት የአቁራሪተ መዓት ቸርነቷ የቅዱስ ሚካኤል ተራዳይነቱ ከመላው ኢትዮጵያውያን ጋር ሆኖ ይሄ የሚፈሰውን ደም መለያየቱን፣ የቤተ ክርስቲያን ስደት፣ ቃጠሎ፣ የካህናት ሞት ቆሞ እግዚአብሔር በሁሉም ሃይማኖት እንደ ሁሉም እምነት ፈጣሪ የሚወደስበት የሚመሰገንበት ሰላም የሚዘንብበት ዓመት እንዲሆን እመኛለሁ።
እንኳን አደረሳችሁ ማለት የሚፈልጉት ሰው ካለ?
እንኳን አደረሳችሁ ምለው ስም ብዙ ወዳጆች አሉኝ። ልጆቼን፣ ቤተሰቦቼን፣ ጓደኞቼን፣ መላው ኢትዮጵያውያንን ሁሉ በእኛ አቆጣጠር በቤተ ክርስቲያናችን አቆጣጠር በድሜጥሮስ አቆጣጠር የሚጠቀሙ ሁሉ እንኳን ለአዲሱ ዓመት አደረሳችሁ እላለሁ።
እንኳን አብሮ አደረሰን። እናመሰግናለን።
ፈቃደኛ ስለሆኑ በጣም እናመሰግናለን። ማን እንበል?
አባ ዘራ ዳዊት እባላለሁ። የመንበረ ልዑል ማርቆስ ቅዱስ ሚካኤል ቤተክርስቲያን ያው አገልጋይ ነኝ ማለት ነው።
2017 እንዴት አለፈ ወይም ደግሞ ብለው ያስባሉ?
2017 በእኔ በኩል ያው እግዚአብሔር ይመስገን እንግዲህ በአገልግሎት እኔ በራሴ አሳልፌዋለሁ። ያው በእርግጥ በሀገራችን አንዳንድ ያው ችግር ቢኖርም ነገር ግን ደግሞ በአብዛኛው ደግሞ እግዚአብሔር ይመስገን እግዚአብሔር ያው የዓመታት አምላክ እግዚአብሔር ሁሉንም በቸርነቱ ዓመታትን የሚያሳልፍ ስለሆነ በሰላም ነው ያለፈው በእኔ በኩል ማለት ነው። ያው ሌሎች ደግሞ ሀዘን የደረሰባቸው ሌላ ችግር የደረሰባቸው ካለ ደግሞ እግዚአብሔር አምላክ መጪውን ዘመን የሰላም እንዲሆንላቸው በበኩሌ እመኛለሁ።
እሺ፣ 2018ን እንደ አንድ ክርስቲያን ምን ማድረግ ይጠበቅብናል ብለው ምን ይመክራሉ ለክርስቲያኖቹ?
እሺ፣ አመሰግናለሁ። 2018 ዓመተ ምህረት እንግዲህ ያው ምድር በበኩሏ ብዙ በጋ ወራቶችን እንዳሳለፈች በዛም በበጋ ወራቶችም ደግሞ ያው የደረቁ ባዶ የሆኑ ሜዳዎች ሁሉ አበቦች እንዲሁም ቅጠሎች እንደደረቁ ሁሉ ይሄ ክረምትም ደግሞ ክረምት ሰሎሞን እንደተናገረው ያው እንግዲህ ክረምት ሀለፈ ብሎ እንደተናገረ ይህ ክረምቱ ያለፈበት ክረምት ማለት ጨለማ ነው፣ ደጎጎን ነው፣ መከራ ነው። በተለይ በገበሬው በገጠሩ ክፍል ውሃ ዝናብ እየዘነበበት ብዙ ብርድ እየበረደው አዝመራ እንደዘራ ሁሉ በሚመጣው በመኸሩ ደግሞ ደስታ ነውና የሚመጣውን አመት ልክ ምድር ተፈጥሮ እንደሚያስተምረን ሁሉ ያለብንን የኃጢአት ፍዳ ወይም ደግሞ ያለፈውን የመርገም ወይም በእኛ የሰራነውን ኃጢአት ያው ንስሐ ገብተን በተቻለ ሁኔታ እቅድ ይዘን ተማሪም ሆነ ገበሬም ሆነ ነጋዴም ሆነ ሌሎች ክርስቲያኖች ሁሉ መልካም ነገርን ሰንቀን አዲሱን አመት በአዲስ መንፈስ ልንቀበለው ይገባል ማለት ነው። በተለይ ይቺ የጳጉሜ ወር ያው ንስሐ የመግቢያችን መልካም ነገር የመስሪያችን ያው ጾመ ዮዲት ብለን ያው አባቶች ያስተምራሉ። በዚች ጾም ያው እንግዲህ ጾም በሕግ ጾም የተደነገገች ባትሆንም ይችን አምስቱን ዕለታት እቅድ የምንይዝበት አዲሱን አመት መልካም ነገር ለመስራት የጽድቅ ስራ ለመስራት የተቸገሩትን ብንችል ለመርዳት ካሊያ ደግሞ መርዳት ካልቻልን ደግሞ ብፁዕ ዘይረዶ ለርእሱ ስላለ እንደሚል ዳዊት ራሳችን ለመርዳት አልፎም ደግሞ ሀገርን ለመርዳት እቅድ ይዘን ንስሐ ገብተን መልካም ነገርን ለመስራት መዘጋጀት እንዳለብን ነው እኔ በራሴ የምመክረው።
እሺ፣ በመጨረሻ ደግሞ እንኳን አደረሳችሁ ማለት የሚፈልጉት መልእክት ለክርስቲያኖች በተለይ ደግሞ እንኳን ሊያስተላልፉት የፈለጉት መልእክት ካለ?
እሺ፣ አመሰግናለሁ። እንግዲህ እኔ ማስተላለፍ የምፈልገው ለመላው ኦርቶዶክስ ተዋሕዶ ቤተክርስቲያን ቤተሰቦች፣ የክርስቶስ ቤተሰቦች ለሆኑ ሁሉ እንኳን ለ2018 ዘመነ ማርቆስ ዓመት ወይም ደግሞ እንኳን አደረሳችሁ ብዬ መልካም ምኞቴን እገልጻለሁ። አዲሱ ዓመት የሰላም፣ የፍቅር፣ የጽድቅ፣ የንስሐ፣ መልካም ሰርተን ድሆችን የምንረዳበት፣ ሀገራችንን በመልካም ታሪካችን የምንጽፍበት ዘመን ይሁንልን በማለት አስተላልፋለሁ ማለት ነው።
እሺ፣ አመሰግናለሁ።
ማን እንበል?
ትትናው መኩሪያው እባላለሁ።
እሺ፣ 2017 እንዴት አለፈ?
እግዚአብሔር ይመስገን። እንግዲህ እንደሚታወቀው 2017 በብዙ ተግዳሮቶች ቤተክርስቲያንም ሀገርም በብዙ ተግዳሮቶች ያለፈበት ዘመን ሆኖ አልፏል። ግን እንዲያም ቢሆን ክብሩ ይስፋ ለመድኃኔዓለም ጥሩ ነበር።
2018ስ እንዴት ሊቀበሉ ታስበዋል?
ያው እንግዲህ እንደ እኔ ኦርቶዶክስ ነኝ። እንደ አንድ ኦርቶዶክሳዊ በንስሐ ራሴንም ለለውጥ በማዘጋጀት ያለፉት አመታት ላይ የነበሩ ድክመቶችን በማጥናት በቀጣይ ምን ማስተካከል አለብኝ፣ ከጓደኛ ጀምሮ ከምን አይነት ሰው ጋራ ነው መዋል ያለብኝ፣ ከማን ምን መማር አለብኝ ብዬ ራሴን አጥንቼ ቀጣይ አመት ደግሞ የተሻለ ስኬት የማስመዘግብበት ዘመን እንዲሆን ከወዲሁ የተዘጋጀው ነው።
እሺ፣ በመጨረሻ ማስተላለፍ የሚፈልጉት መልእክት ካለ ለህዝቡ?
እውነት ለመናገር ለመላው ኢትዮጵያውያን በሙሉ ማስተላለፍ የምፈልገው ነገር ቢኖር ሀገራችን ብሎም ቤተ ክርስቲያናችን፣ እንግዲህ ኦርቶዶክሳዊ ሚዲያ ከሆነ፣ ብሎም ቤተ ክርስቲያናችን ለተሻለ ነገር ለተሻለ ስኬት እንድትበቃ ሁላችንም ለሰላም፣ ለአንድነት፣ ለፍቅር ራሳችንን ዝግጁ አድርገን፣ ለእርቅ ራሳችንን ዝግጁ አድርገን፣ ንስሐ መግባት ካለብንም ንስሐ ገብተን እግዚአብሔርን በጸሎት ጠይቀን እውን የሆነችዋ ያች ህልም የሆነችዋ ቤተክርስቲያናችን፣ ታሪክ የሆነችዋ ቤተክርስቲያናችንን እውን በማድረግ ለቀጣዩ ትውልድ እንድናሸጋግር እንድናስተላልፍ ስል በአክብሮት እጠይቃለሁ።
እሺ፣ እንኳን አደረሳችሁ ማለት የሚፈልጉት አካል ካለ ቤተሰብ ሊሆን ይችላል።
ለመላው ኢትዮጵያውያንና ኦርቶዶክሳውያን እንኳን ለ2018 ዓመተ ምህረት ለዘመነ ማርቆስ አደረሳችሁ አደረሰን። መልካም በዓል ይሁንላችሁ።
አሜን። መልካም በዓል። እናመሰግናለን።
ፈቃደኛ ስለሆኑ በጣም እናመሰግናለን። ማን እንበል?
ተማሪ አበበ ጌታነህ እባላለሁ።
እሺ፣ 2017 እንዴት አለፈ?
ጥሩ ነው። መልካም ጎንም አለው። ያው ጠንካራ ጎኖች ጥሩ የምላቸው በዘመኑ ያሳለፍኳቸው መልካም ስኬቶችም አሉ። ደግሞም በጣም ፈተና የሆኑብኝና ቀጣይ አመት የሚመጣውን አመት ተስፋ አድርጌ ለማሳካት ያቀድኳቸው አሉ።
እሺ፣ 2018ን እንዴት ሊቀበሉ ታስበዋል?
ያው አዲሱ አመት በመጣ ቁጥር እንግዲህ ብዙ ተስፋዎችን እናደርጋለን፣ ብዙ ምኞቶችን፣ ብዙ ያልተሳኩልንን በአሮጌ አመት ብለን በምንጠራው ዘመን ባሳለፍ ነው ያላሳካናቸውን ቀጣይ ደግሞ ተስፋ አድርገን እናሳካቸዋለን ወይም አሳካቸዋለሁ ብዬ የምገምታቸውን ሆቢዎች፣ ተስፋዎችን አቅድበታለሁ። Anyway በተስፋ ለመቀበል ዝግጅት ላይ ነኝ።
እሺ፣ እንኳን አደረሳችሁ ማለት የምትፈልገው ሰው፣ ማስተላለፍ የምትፈልገው መልእክት ካለ?
እሺ፣ አመሰግናለሁ። እንኳን አደረሳችሁ የምለው ለ2018 ዓመተ ምህረት ለሁሉም የኢትዮጵያ ሕዝብ ከ2017 ወደ 2018 በሰላም በፍቅር ልንሸጋገር እንግዲህ ጥቂት ቀናቶች ነው የቀሩን። ጳጉሜ 1 ብለን ጀምረናል። ስለዚህ ለሁሉም የኢትዮጵያ ሕዝብ መልካም ምኞቴን እገልጽለታለሁ።
በጣም እናመሰግናለን።